የገቢዎች ሚኒስቴር በህዳር ወር 19.2 ቢሊዮን ብር በመሰብሰብ የእቅዱን 104% ማሳካቱን አስታወቀ። በህዳር ወር 18.3 ቢሊዮን ብር ለመሰብሰብ አቅዶ 19.2 ቢሊዮን ብር መሰብሰብ ችሏል። የገቢዎች ሚኒስቴር አመራር፣ ሰራተኛውና የንግዱ ማህበረሰብ በጋራ የሰሩት ስራ ለውጤቱ ስኬት ከፍተኛ አስተዋጽኦ አበርክቷል ተብሏል። ሚኒስቴር መስሪያ ቤቱ በ2011 የንቅናቄ ስራዎች በአጠቃላይ በሀገር አቀፍ ደረጃ በፈጠረው ግንዛቤ የግብር ጉዳይ የህዝብ አጀንዳ በመሆኑ የገቢ አሰባሰቡ ከመቼውም ጊዜ በተሻለ መልኩ እድገት እያሳየ መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ ባለፉት 5 ወራት እያስመዘገበ ያለው የገቢ አሰባሰብ ውጤት አበረታችና ስኬታማ በመሆኑ የዓመቱን እቅድ ለማሳካት ማሳያ እንደሆነ ተመልክቷል። ዘገባውን ያገኘነው ከገቢዎች ሚኒስቴር ነው። በ2012 በጀት ዓመት የመጀመሪያዎቹ 4 ወራት ከግብርና፣ ከማኒፋክቸሪንግ እና ከማዕድን ምርቶች ወጪ ንግድ ከ916 ሚሊዮን ዶላር በላይ ገቢ መገኘቱን የንግድና ኢንዱስትሪ ሚኒስቴር አስታወቀ። የንግድና ኢንዱስትሪ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ኃላፊ አቶ ወንድሙ ፍላቴ በሰጡት መግለጫ እንዳመለከቱት 1.07 ቢሊዮን የአሜሪካን ዶላር ገቢ ለማግኘት አቅዶ የእቅዱን 86% ለማሳካት ችሏል።
ከዚህ ውስጥ ባለፉት 4 ወራት ውስጥ ማለት ነው፣ ከሐምሌ እስከ ጥቅምት ባለው 4 ወራት ውስጥ ከወጪ ንግድ ገቢ ለማግኘት የታቀደው ወደ 1.07 ቢሊዮን የአሜሪካን ዶላር ነው። ከግብርና ምርቶች፣ ከማዕድን ምርቶችና ከማኑፋክቸሪንግ ምርቶች ውስጥ በአፈጻጸም የተመዘገበው ወደ 916.21 ሚሊዮን ዶላር ነው። ይሄ በመቶኛ ሲሰላ ወደ 86% ማለት ነው ከእቅድ አኳያ ለ4 ወር ከተቀመጠው። ይህንን አፈጻጸም በ2011 በጀት ዓመት ከተገኘው 815 ሚሊዮን ዶላር ጋር ስናነጻጽረው በ102 ሚሊዮን ዶላር ብልጫ አለው ማለት ነው። ወይም ደግሞ 13% ጭማሪ አሳይተዋል ማለት ነው።
እንደ ሚኒስቴር መስሪያ ቤቱ ሪፖርት በበጀት ዓመቱ 4 ወራት ከተያዛቸው እቅድ በላይ አፈጻጸም ያስመዘገቡት የወጪ ምርቶች አበባ፣ የብዕርና አገዳ እህሎች፣ የተፈጥሮ ሙጫና እጣን፣ ጫትና ኤሌክትሪክ ናቸው። ባህር ዛፍ፣ የጥራጥሬ ሰብሎች፣ ጨርቃጨርቅና አልባሳት፣ ሰም፣ ቡና፣ ታንታሊየምና የቅባት እህሎች ከ75% በላይ እቅዳቸውን አሳክተዋል። የወጪ ንግድ አሁንም ያሉበትን ችግሮች መፍታት አለመቻሉን የታቀደውን እቅድ ሙሉ በሙሉ ለማሳካት እንዳላስቻላቸው አቶ ወንድሙ አመልክተዋል።
በግብርና ምርቶች ዘርፍም፣ በማኑፋክቸሪንግ ኢንዱስትሪ ምርቶች ዘርፍም፣ በማዕድን ዘርፍም ያሉ ችግሮች ተደምረው ሲታዩ አንደኛ የግብአት አቅርቦት ችግር አለ። በሁሉም ዘርፎች ማለት ነው። ግብአት ከሰው ኃይል ይጀምራል። ግብአት ከውጭ ምንዛሪ አቅርቦት ይጀምራል። ግብአት ከማምረቻ ቦታ ጋር ተያይዞ ይጀምራል። የግብአትም የምርትም የጥራትም የደህንነትም መጓደል አለ። በጥራትም ከደህንነትም አኳያ ምርቶቻችንና ግብአቶቻችን ችግር ያለባቸው ናቸው በአብዛኛው ማለት ነው። በሶስተኛ ደረጃ በሀገራችን ያለው የግብይት ሰንሰለት የተሳለጠ አይደለም፣ ኋላ ቀር ነው። ሌላው ችግር ምንድን ነው? በሀገራችን ቀላል የሆኑ አገር በቀል አምራች ኢንዱስትሪዎቻችን በሚፈለገው ልክ አላደጉም።
ዘገባው የሪፖርተራችን ብርሃን እያየው ነው። የኢትዮጵያ ጠለፋ መድን አክሲዮን ማህበር በ2011 በጀት ዓመት በሁሉም ዘርፍ ከፍተኛ ውጤት ማስመዝገቡን አስታወቀ። አክሲዮን ማህበሩ በመጪዎቹ ዓመታትም የተሻለ ስራ ለመስራት እንዲያግዘው ስትራቴጂክ እቅዱን በመከለስ ላይ መሆኑን ጠቁሟል። የማህበሩ የባለአክሲዮኖች አራተኛ መደበኛ ጠቅላላ ጉባኤ በአዲስ አበባ ተካሂዷል። ጥበቡ ይርዳው።
የኢትዮጵያ ጠለፋ መድን አክሲዮን ማህበር በሀገራችን የመጀመሪያው የጠለፋ መድን ሰጪ ኩባንያ ሲሆን በጠቅላላና በሕይወት መድን ዘርፎች የጠለፋ መድን ስራ ላይ የተሰማራ ተቋም ነው። ምንም እንኳን ኩባንያው ከተቋቋመ ከ3 ዓመታት የዘለለ ዕድሜ ባያስቆጥርም በእነዚህ ጥቂት ዓመታት ውስጥ ሀገሪቱ በጠለፋ ዋስትና መልክ ታወጣ የነበረውን በሚሊዮን የሚቆጠር የውጭ ምንዛሪ ማዳን ችሏል። በማህበሩ የባለ አክሲዮኖች አራተኛ ዓመታዊ መደበኛ ጠቅላላ ጉባኤ ላይ ንግግር ያደረጉት የቦርዱ ሊቀመንበር አቶ ኃይለማርያም አሰፋ እንዳሉት ተቋሙ በተሻለ ሁኔታ መንቀሳቀስ እንዲችል ስትራቴጂክ እቅዱን በመከለስ ላይ ይገኛል።
ይሄ strategic plan ለ5 ዓመት ተቀርጿል። ከ5 ዓመት ውስጥ 2018-19 3 ዓመት የኦፐሬሽን ጊዜ አልፏል። ለ strategic period ኡ ግን ሁለተኛ ዓመት ነው። Key targets ተብለው የተያዙ በዚህ በሁለቱ ዓመት ከአራቱ almost ሶስቱ achieve እየተደረጉ ነው ያሉት። ይሄንን ይዘን achieve አድርገናል ብለን የመቀመጥ ጉዳይ ሳይሆን ይሄ plan revisited መደረግ አለበት ተብሎ hopefully በዚህ ዓመት የሚያልቅ የ strategic እቅድ ክለሳ ይዘናል።
በጉባኤው ላይ በቀረበው የስራ አፈጻጸም ሪፖርት መሰረት አክሲዮን ማህበሩ ባለፈው 2011 በጀት ዓመት በሁሉም ዘርፍ ስኬትን አስመዝግቧል። ኢቲቪ ያነጋገራቸው የአክሲዮን ማህበሩ ዋና ስራ አስፈጻሚ አቶ ወንደሰን ይተፋ በበጀት ዓመቱ የተመዘገቡ ዋና ዋና ስኬቶችን አብራርተዋል።
በሁለተኛው የስራ ዘመኑ ወደ 78 ሚሊዮን ብር ነበረ ያተረፈው። አሁን ወደ 144 ሚሊዮን ብር ከታክስ በፊት አትርፏል። እና ይሄ ደግሞ ወደ 83%፣ ቅድም በኦዲት ሪፖርቱ ላይ እንዳያችሁ 83% የትርፍ እድገት አግኝቷል ማለት ነው። ወደ 700 ሚሊዮን ብር የሚጠጋ አረቦን አሰባስቧል። እነዚህ እንግዲህ ከ760% ያህል ከሀገር ውስጥ በቀጥታ ከሚያገኘው የመድን ሽፋኖች ላይ ነው። ከጠለፋ መድን ላይ ደግሞ ወደ 36% ያህል አግኝቷል። ከውጭ ሀገርም ባለፈው ዓመት ለመጀመሪያ ጊዜ ወደ 2.1 ሚሊዮን ብር በብር ግን በውጭ ምንዛሪ ገቢ ማግኘት ችሏል።
ከዚህም በተጨማሪ በ2011 በጀት ዓመት አክሲዮን ማህበሩ በዓለም አቀፍ ደረጃ ጠንካራ ከሆኑ የጠለፋ ሰጪ ተቋማት ጋር የድርብ ጠለፋ መድን ውል ፈጽሟል። በተጨማሪም ከውጭ ሀገር ለሚመጡ ተቋማትም የጠለፋ ዋስትና ሽፋን መስጠት መጀመሩንም ዋና ስራ አስፈጻሚው ይናገራሉ።
በአብዛኛው ወደ 30 ወደ 29% የሚሆነውን እና ከዚህ በፊት የውጭ ምንዛሪ ሲከፈልበት የነበረውን ሽፋን የኢትዮጵያ ጠለፋ መድን ነው አሁን የሚሰጠው፣ ልክ እንደ ማንኛውም የውጭ ኢንሹራንስ ኩባንያ ማለት ነው። እና በዚህ ረገድ ስናየው እንግዲህ ባለፉት 3 ዓመታት roughly calculate ስናደርገው የኢትዮጵያ ጠለፋ መድን ኩባንያ ወደ 60 ሚሊዮን ዶላር ያህል ሽፋን ሰጥቷል። ወደ ውጭ ከሚሄደው 60 ሚሊዮን ያህል ዶላሩን አስቀርቷል ማለት ነው።
የኢትዮጵያ ጠለፋ መድን አክሲዮን ማህበር ባለ አክሲዮኖች ከመንግስትና ከግሉ ዘርፍ የተውጣጡ ሲሆኑ በአጠቃላይም 7 ባንኮች፣ 17 የኢንሹራንስ ኩባንያዎች፣ 78 ግለሰቦችና አንድ የሰራተኛ ማህበር እንደሚገኙበት ለማወቅ ተችሏል።
በመጨረሻም ብርሃን ባንክ አክሲዮን ማህበር ባለፈው በጀት ዓመት 580 ሚሊዮን ብር ትርፍ ማግኘቱን አስታወቀ። ባንኩ በቀጣይ በቴክኖሎጂ አቅሙን ለማሳደግ በትኩረት እንደሚሰራም ገልጿል። አባዲ ወይናይ።
በቅርቡ 10ኛ ዓመቱን ያከበረው ብርሃን ባንክ የባለ አክሲዮኖች 10ኛ መደበኛና አምስተኛ ድንገተኛ ጠቅላላ ጉባኤውን ነው ያካሄደው። በጉባኤው በቀረበው የባንኩ የባለፈው በጀት ዓመት አፈጻጸም ሪፖርት የባለ አክሲዮኖቹ ብዛት 14,900 መድረሳቸውን ተነግሯል። 200 ቅርንጫፎች ያሉት ባንኩ አሁን ላይ አጠቃላይ ሀብቱ 19.2 ቢሊዮን ብር ደርሷል። የብርሃን ባንክ የተቀማጭ ሂሳቡ 14.9 ቢሊዮን ብር ሆኖ የተመዘገበ ሲሆን 10.2 ቢሊዮን ብር የብድር ክምችት እንዳለው ተነግሯል። በበጀት ዓመቱ የባንኩ ገቢ 2.2 ቢሊዮን ብር ሲሆን ከግብር በፊት የትርፉ መጠን 580.1 ሚሊዮን ብር መሆኑን ነው የባንኩ የዳይሬክተሮች ቦርድ ሊቀመንበር አቶ ጉማቸው ኩሴ ባቀረቡት ሪፖርት የገለጹት።
በተጠናቀቀው የበጀት ዓመት የባንካችን ትርፍ ከግብር በፊት ብር 580.1 ሚሊዮን የተመዘገበ ሲሆን ካለፈው በጀት ዓመት ጋር ሲነጻጸር የ41.2% እድገት አሳይቷል። ከዚህ ውስጥ ሕጋዊ መጠባበቂያና የተለያዩ ወጪዎች ተቀናንሰው ለባለ አክሲዮኖች የሚደርስ የትርፍ ክፍፍል ድርሻ 21.4% ሊሆን ችሏል።
ብርሃን ባንክ ባለፈው በጀት ዓመት 161.7 ሚሊዮን ዶላር የውጭ ምንዛሪ መሰብሰብ ችሏል። አጠቃላይ ካፒታሉም 2.8 ቢሊዮን ብር መሆኑን ተጠቅሷል። የባንኩ ፕሬዝዳንት አቶ አብርሃም አላሮ የውጭ ምንዛሪ እጥረትና የታየው አለመረጋጋት ፈተና እንደነበር ነው የገለጹት።
አንዳንድ ቦታ ቢዝነሶቻችን እንደሚገባው ለመስራት የተቸገርንበት አጋጣሚ ስለነበረ ያም ደግሞ ያው እለት እለት የሆነው ቢዝነስ አሰራራችን ላይ የራሱ ተጽዕኖ ማሳደሩ አልቀረም። ሆኖም ግን ያው ቢዝነሱን በየቀኑ እንደሚገባው እንዴት እንሰራለን የሚለው ነገር እያቀድን እያሰብን አዳዲስ ስትራቴጂዎችን እያዘጋጀን ተግባራዊ በማድረጋችን ለዚህ ውጤት ልንበቃ ችለናል ብዬ አስባለሁ።
የተከፈለ ካፒታሉ 2 ቢሊዮን ብር የደረሰው ባንኩ በቀጣይ አገልግሎት አሰጣጡን ለማዘመንና ቴክኖሎጂውን ለማሳደግ እንደሚሰራ ነው አቶ አብርሃም የተናገሩት።
የአገልግሎት አሰጣጣችን ጥራት እና የደንበኛውን ምቾት በተሻለ ሁኔታ በሚያገለግል ቴክኖሎጂ ደንበኞቻችን ቀርበን ለማገልገልና በ banking industry በሚመጡት ዘመናት ተወዳዳሪ ሆነን ለመውጣት ስትራቴጂ ቀርጸን እየተንቀሳቀስን ያለ ነው። በ banking industry ብቁ ተወዳዳሪ ለመሆን ባለፈው አመት ወደ 77 ሚሊዮን ብር በሚያህል ኢንቨስትመንት ትልቅ data center ገንብተናል።
ባንኩ አዲስ የዋና መስሪያ ቤት ህንፃ ለመገንባት ሂደት ላይ መሆኑን አስታውቋል።
ተመልካቾቻችን፣ ለአራት ማዕዘን የያዝናቸው የቢዝነስ መረጃዎቻችን